ሶስት በማህበር በመሆን እንደ ቤተሰብን ማድረግ ይቻላል። ስጦታዬ ለአዲስ አበባዬ የጳጉሜ ወር ለተስፋ ብስራት የሚል እንደዚሁ የትምህርት መሳሪያ፣ ደብተር፣ እስክርቢቶ፣ ቦርሳና የተለያዩ የትምህርት መሳሪያ ቁሳቁሶች ማቅረቢያ አለ። ለእያንዳንዱ ምን ያስፈልጋል የተቀመጠ ስለሆነ pledge ላይ እያየን እንሞላለን። አንድ ቤተሰብ ለአንድ ህፃን በሚል ወላጅ አልባ ህፃናት በጉዲፈቻ እናሳድጋለን። ስለዚህ ቅድም በገለጽናቸው በሶስት ከሶስት በአንዱ መንገድ ወስደን መደገፍ እንችላለን። የማዕድ ማጋራት ስራችን አንደኛው እሱ ነው። በተለይ ኮሮና ቫይረስ ከገባ በኋላ ወደ ሀገራችን የማዕድ ማጋራት ስራችን አጠናክረን ቀጥለናል። በዚህ ደግሞ ሁላችሁንም እናመሰግናለን። ስለዚህ ይህንን pledge በመውሰድ በገንዘብ ተተምኖ ተቀምጧልና አቅማችንን የምንችለውን እናደርጋለን። ለዚህ ደግሞ ቅድም እንደገለጽኩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እንደዚሁም ደግሞ አቶ መለስ አለሙ ምሳሌ ሆነው ጉዲፈቻ አንዳንድ ወስደው እንደዚሁም ደግሞ አንዳንድ ቤተሰብ ክብርት ከንቲባ በቤተሰቦቻቸው ቁጥር ልክ አራት ቤተሰብ ለመደገፍ ወስደዋልና ሁላችንም የአዲስ አበባ ከተማ አስተዳደር አመራሮችን ምሳሌ አድርገን ወስደን ብናሳድግ በታላቅ አክብሮት እንጠይቃለን። ክቡራትና ክቡራን፣ እዚሁ ግቢ ውስጥ የደም ባንክ አለ እየተባልኩ ነው። ፕሮግራሙ እንዳለቀ ሁላችንም ደም እንለግሳለን። በ2013 ዓመተ ምህረት 37,000 unit ደም መሰብሰብ ችለናል። በእናንተ በበጎ ፈቃደኞች አማካኝነት እጅግ አድርገን እናመሰግናቸዋለን። ይህንን ታዲያ ቁጥሩን ከፍ ማድረግ አለብን። ዛሬ ሁላችንም ደም እንድንለግስ በታላቅ አክብሮት እንጠይቃቸዋለን። በመቀጠል የእንኳን ደህና መጣችሁ ንግግርና የ2013 ዓመተ ምህረት የክረምት በጎ ፈቃዳችን ምን ምን ላይ ያተኩራል የሚል አጭር እቅድ እንዲያቀርቡልኝ አቶ አብርሃም ታደሰ የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ኃላፊ ወደዚህ መድረክ ጋብዛለሁ። በታላቅ አክብሮት ጋብዙ።
ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ የተከበሩ አቶ መለስ አለም የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ፣ የተከበሩ አቶ ጃንጥራር አባይ በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ፣ ክብርት ወይዘሮ ዘርፈሸዋል ንጉሴ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ፣ ክቡር አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ፣ ጥሪ የተደረገላችሁ የሃይማኖት አባቶች፣ የስፖርት ቤተሰቦች፣ በአጠቃላይም አርበኞች፣ በዚህ የተገኛችሁ በጎ ፈቃደኛ ወጣቶች ሁላችሁም እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን ማለት እወዳለሁ። የ2013 የክረምት በጎ ፈቃድ መርሃ ግብር የምናስጀምርበት ዕለት ነው። እንግዲህ እንደምታውቁት የአዲስ አበባ ከተማ የበጎ ፈቃደኝነት ተግባር ከዓመት ወደ ዓመት ከጊዜ ወደ ጊዜ እያደገ ከመምጣቱን ባሻገር በተሳታፊዎችም በሚፈጥረው ፋይዳም ጭምር ከፍ እያለ በመምጣቱ አዲስ አበባን የበጎ ፈቃደኞች ከተማ ለማድረግ እያደረግን ያለነው ጥረት መስመር እየያዘ የመጣበት ነው። በመሆኑም ለዚህ የመክፈቻ ፕሮግራም ሁላችሁም እንኳን በሰላም መጣችሁ እያልኩኝ ምንድን ነው የያዝነው በዚህ ዓመት የሚለውን ለማሳየት እሞክራለሁ። በዚህ ዓመት የበጎ ፈቃድ ተግባራችን ካለፉት ጊዜያቶች አዳዲስ ፕሮግራሞች ጨምረን የተገኘንበት መርሃ ግብር ነው። በዚህ መሰረት የክረምት በጎ ፈቃድ ፕሮግራማችን 14 ፕሮግራሞችና 19 መርሃ ግብሮችን ይዞ የተደራጀ ነው ማለት ነው። በዚህ መሰረት እንግዲህ ባለፈው ዓመት የነበረንን አፈጻጸም የተወሰነ ለማሳየት ያህል በበጎ ፍቃድ ዘርፍ ልናሳትፋቸው አቅደን የነበረው ወደ 500 ሚሊዮን ብር የሚጠጋ ሀብት አሰባስበን እንሰራለን። ከዛ ባሻገር በችግኝ ተከላ በአረንጓዴ አሻራ መርሃ ግብራችን ወደ 8.5 ሚሊዮን የሚጠጉ ችግኞችን በከተማችን መትከል የቻልንበት ፕሮግራም ማካሄድ ችለናል ማለት ነው። ሌላው ቅድም ሲጠቀስ እንደነበረው ሰዋዊ ሰው ተኮር የሆኑ ተግባራትን የፈጸምንበት ነበር ማለት ይቻላል። በተለይም አንድ ቤተሰብ ለአንድ ሰው በሚል መርሃ ግብር በወቅቱ ወደ 5000 ቤተሰቦችን እንይዛለን ብለን በከተማችን በየደረጃው የሚገኘው አመራር በሙሉ ተሳታፊ በመሆኑ 16,536 የሚሆኑ የከተማችን ነዋሪዎችን ተጠቃሚ ማድረግ የቻልንበት ሁኔታ ተፈጥሯል። 5294 መምህራንን በማሳተፍ 70,822 ተማሪዎችን የማጠናከሪያ ትምህርት በመስጠት በተለይም በኮቪድ ምክንያት ተቋርጦ የነበረውን ትምህርት በተማሪዎች ዘንድ ተጠናክሮ እንዲቀጥል ለማድረግ ሰፊ ስራ ሰርተናል። በጽዳትና ማስዋብ ከ15,525 ሜትር ኪዩብ የሚሆን ቆሻሻን ማስወገድ የተቻለበት ተግባር ተካሂዷል። በመንገድ ትራፊክ ደህንነት ከ8614 በላይ በጎ ፈቃደኞች ተሳትፈው በርካታ ስራዎች ሰርተናል። ለከተማችን ሰላም መጠናከር በፖሊስ በማህበረሰብ አቀፍ የፖሊስ አገልግሎት እንደዚሁ 20,614 በጎ ፈቃደኞች አሳትፈን ለከተማችን ሰላም የራሳቸውን ሚና እንዲጫወቱ በጎ ፈቃደኞችን ማድረግ ተችሏል። ሌላው እንደምታስታውሱት በኮቪድ መከሰት ምክንያት በርካታ ችግሮች ተፈጥረውባቸው የነበሩ የህብረተሰብ ክፍሎችን ማዕድ በማጋራት ሰፊ ስራዎች መስራት የቻልንበት ነው። በዚህም 687,908 የሚሆኑ የህብረተሰብ ክፍሎችን ማዕድ የማጋራት ስራ ሰርተናል ማለት ነው። ይሄ እንግዲህ ባለፈው የነበረው የክረምትና የበጋ ተግባሮቻችን አፈጻጸም የሚያሳይ ነው። በዚህ መሰረት በጣም ውጤታማና ከእቅድ በላይ ተግባር መፈጸም የቻልንበትና ሰፋ ያሉ በጎ ፈቃደኞችም የተሳተፉበት እንደነበረ ማየት ይቻላል ማለት ነው። በ2013 በሚኖረን የበጎ ፍቃድ መርሃ ግብር ደግሞ እንደዚሁ 2 ሚሊዮን የሚሆኑ በጎ ፈቃደኞችን በማሳተፍ 1 ቢሊዮን የሚገመት ሀብት በቁሳቁስ በገንዘብ በማሰባሰብ 1,150,000 የሚሆኑ የከተማችን ነዋሪዎችን በእነዚህ ፕሮግራሞች ተጠቃሚ ለማድረግ እንሰራለን ማለት ነው። ቅድም እንዳልኩት በ14 ፕሮግራሞች በ19 መርሃ ግብሮች እነዚህ ተግባራት የሚፈጸሙ ይሆናል። በዋነኝነት የሰብአዊነት አገልግሎት እና ሌሎችም ተግባሮች የምናካሄድበት ፕሮግራም ይኖረናል። በዚህ መሰረት 800,000 የሚሆኑ የከተማችን ነዋሪዎችን ማዕድ በማጋራትና ድጋፍ በማድረግ እንሰራለን። አንድ ቤተሰብ ለአንድ ሰው መርሃ ግብር 7,000 በጎ ፈቃደኞች በማሳተፍ 20,000 የከተማችን ነዋሪዎችን ተጠቃሚ እናደርጋለን። አንድ ቤተሰብ ለአንድ ሕፃን በሚል መርሃ ግብር ቅድም በተባሉት በሶስቱ መንገዶች 100 የሚሆኑ የከተማችን ሕፃናትን ወላጅ አልባ የሆኑ ሕፃናትን የምንደግፍበት ፕሮግራም እናካሄዳለን ማለት ነው። ሌላው እንግዲህ የማህበራዊ ፕሮግራም ቅድም ሲገለጽ እንደነበረው በማህበራዊ ፕሮግራምም እንደዚሁ የምናካሄዳቸው ፕሮግራሞች ይኖራሉ። አንደኛው የቤት እድሳት መርሃ ግብራችን ነው። ዛሬ የምናስጀምራቸው 43 ቤቶች እንደተጠበቁ ሆነው በዚያ የክረምት ወቅት ብቻ 2000 ቤቶችን አድሰን ቀን በፀሐይ ምሽትና ክረምት ላይ ደግሞ በዝናብና በቁር የሚሰቃዩ የከተማችንን ነዋሪዎች ድጋፍ የማድረግና ወደ ተሻለ ሕይወት እንዲሸጋገሩ የማድረግ ስራ እንሰራለን። ይሄ ብቻ ሳይሆን ልዩ ፍላጎት ያላቸውን የህብረተሰብ ክፍሎችም በዘንድሮ የበጎ ፍቃድ ተግባር እናሳትፋለን። 20 በጎ ፈቃደኞች አሳትፈን 250 የሚሆኑ ልዩ ፍላጎት ያላቸውን የከተማችን ነዋሪዎችን የማሰልጠን የማብቃት ስራዎች እንሰራለን። ሌላው የትምህርትና ስልጠና ስራችን ፕሮግራም ነው። በዚህ ስር ሶስት መርሃ ግብሮች ይኖራሉ። አንደኛው የህይወት ልምዴ ለአዲሱ ትውልድ መርሃ ግብር ነው። እዚህ የምታያቸው አባት አርበኞቻችንና ሌሎች ምሁራን፣ የመከላከያ አባላት እንደዚሁም በህይወት ዘመናቸው በርካታ ውጤታማ ስራ የሰሩ የህብረተሰብ ክፍሎች ለ70,000 ወጣቶቻችን ተሞክሯቸውን የሚሰጡበት ሰፊ ፕሮግራም ይካሄዳል። 16,000 ተማሪዎች ደግሞ የማጠናከሪያ ትምህርት የሚያገኙበት ይሆናል። አንድ መምህር ለአንድ ተማሪ በሚል መርሃ ግብር ቅድም ባያችኋቸው በጎ ፈቃደኞች አማካኝነት ከ5,000 በላይ የሚሆኑ ተማሪዎች እንደዚሁ አንድ መምህር ከአንድ ተማሪ ጋር ሆነው ስልጠናና ድጋፍ የሚሰጡበት ሁኔታ ይኖራል። 11,000 ተማሪዎችም ደግሞ በቴሌግራም ቻናል አምናም ስናደርገው እንደነበረው ስልጠና እንሰጣለን ማለት ነው። እንደዚሁም አጫጭር የክህሎት ስልጠናዎች ይኖሩናል። ሌላው የአካባቢ ልማት እና የሸገርን ማስዋብ የአረንጓዴ አሻራ ተግባራችን ነው። በዚህም 1.8 ሚሊዮን በጎ ፈቃደኞች ተሳትፈው 7 ሚሊዮን የሚሆኑ ችግኞችን የምንተክልበት መርሃ ግብር ይካሄዳል። የከተማ ግብርናን ከማበረታታት አንጻር በተለይም በከተማ ውስጥ የከተማ ግብርና ያለው ፋይዳ ከፍተኛ በመሆኑ 15,000 በጎ ፈቃደኞች ተሳትፈው 25,000 የከተማችን ነዋሪዎች ተጠቃሚ የሚሆኑበት ስራ እንሰራለን። የከተማ ማስዋብ ስራችንም የበጎ ፈቃድ ተግባር አንዱ አካል ነው። በዚህም 20,000 ሜትር ኪዩብ ቆሻሻዎችን የማጽዳት በዚህ ሂደት ውስጥም ከ222,000 በላይ በጎ ፈቃደኞች የሚሳተፉ ይሆናል ማለት ነው። ሌላው የከተማችን የጎርፍ ስጋትንም ለመቀነስ ከ9,000 በላይ በጎ ፈቃደኞች ከ180 ኪሎ ሜትር በላይ የሚሆኑ ቦታዎችን የማጽዳት ስራ ይከናወናል። ሌላው የቀይ መስቀልና የጤናና ቀይ መስቀል መርሃ ግብር ይኖረናል። በዚህ መርሃ ግብር ውስጥ በዚህ ፕሮግራም ውስጥ 3 4 መርሃ ግብሮች ይኖራሉ። አንደኛው የደም ልገሳ ነው። እንደምታውቁት የደም ልገሳ በጣም ወሳኝ በሆነ መንገድ ሕይወት የማዳን ስራ ነው። በጎ ፈቃደኞቻችን ይህን ተግባር ባለፈው ዓመት በውጤታማነት የሰሩት ነው። 30,000 ዩኒት ደም በዚህ የክረምት ወቅት ይሰበሰባል። ከዚህ ውስጥ 5,000 የሚሆነው ደግሞ O የደም አይነት እንዲሆን ጥረት ይደረጋል ማለት ነው። በጎነት በሆስፒታል መርሃ ግብርም እንደዚሁ እናካሄዳለን። በተመረጡ 12 ሆስፒታሎች ርቀትን የማስጠበቅ፣ መረጃ የመስጠት፣ ድጋፍ የማድረግና ተቋማቱን የመደገፍ ስራዎች ይሰራሉ። ኮቪድ-19ን በመከላከል ረገድም 44,000 በጎ ፈቃደኞቻችን በከተማችን አሁን ያለውን የኮቪድ ስርጭት ለመግታት የሚያስችል የበጎ ፈቃድ ተግባር ይከውናሉ ማለት ነው። እንደዚሁም የኤችአይቪ ቫይረስ ስርጭትን ለመከላከል ወደ 5,000 የሚሆኑ በበጎ ፈቃደኝነት የሚመረመሩ ወጣቶች ተሳታፊ የሚሆኑበት መርሃ ግብር ይካሄዳል። ሌላው የመንገድ ትራፊክ አገልግሎት ፕሮግራም ነው። በዚህ ፕሮግራም ውስጥም በ130 አደባባዮች 6500 በጎ ፈቃደኞች የሚሳተፉበት መርሃ ግብር እናካሄዳለን። በማህበረሰብ አቀፍ ፖሊስ በየአካባቢው ሰላምን የሚያስከብሩ ወጣቶች የሚሳተፉበት ፕሮግራም ይካሄዳል። በዚህም 20,000 በጎ ፈቃደኛ ወጣቶች ተሳታፊ ሆነው ህብረተሰቡን የሚያገለግሉ ይሆናል ማለት ነው። ሌላው በኪነ ጥበብና መዝናኛ ዘርፉም እንደዚሁ ወጣቶቻችን የረፍት ወቅታቸው ስለሆነ በዚህ ወቅትም በ200 በላይ በጎ ፈቃደኞች ከ1100 በላይ የሚሆኑ ወጣቶች የኪነ ጥበብ ክህሎታቸውን የሚያሳድጉበት ስልጠና ይሰጣል። ቅድም ሲጠቀስ እንደነበረው በስፖርት ቤተሰቡ ባለፈው ስንሰራ እንደነበረው በሁሉም አካባቢዎች የስፖርት ባህል እንዲዳብር በጎ ፈቃደኞችን ከዚህ በፊት አሰልጥነን ያስገባናቸው አሉ። በስፖርቱ ዘርፍ ያሉ አማተር የስፖርት ባለሙያዎች ጭምር አሉ። እነዚህን መሰረት አድርገን በከተማችን ባሉ 3 በ1 እና ሌሎችም ክፍት ቦታዎች ላይ ከ200,000 በላይ ህብረተሰብ የሚሳተፍባቸው የስፖርት እንቅስቃሴና ጤናን የመጠበቅ አገልግሎት እናካሄዳለን። ሌላው የአገልግሎት ሰጪ ተቋማትን የመደገፍ ፕሮግራምም በዚህ ፕሮግራም ውስጥ ይኖረናል። በዚህም የመንግስት ሰራተኞችን ጨምሮ ቅዳሜን ለበጎነት በመዋል ጭምር አገልግሎት በሚበዛባቸው ተቋማት ነፃ አገልግሎት ይሰጣሉ። በጎነት በፍርድ ቤት ደግሞ የህግ ድጋፍ የሚሰጡ ከ100 በላይ የህግ ተመራቂዎች፣ በግብር አሰባሰብ ከ5,000 በላይ በጎ ፈቃደኞች፣ መረጃ በማደራጀትና በሌሎችም ተግባራት ወደ 150 የሚሆኑ በጎ ፈቃደኞች እንደዚሁም ተቋማትን በማስዋብ የበጎ ፈቃድ ላይ 1,500 የሚሆኑ በጎ ፈቃደኞች የሚሳተፉ ይሆናል ማለት ነው። ሌላው እንግዲህ አንድ ቀን ለሀገሬ የሙያ አገልግሎት ፕሮግራም ይኖረናል። ይሄ ፕሮግራም ብዙ እውቀት አቅም ያላቸው የህብረተሰብ ክፍሎች አንዷን ቀን ለሀገራቸው የሚያውሉበት፣ ቅድም እንዳያቸዋቸው የጤና ባለሙያዎች፣ የምህንድስና ባለሙያዎች ቤት ጥገና በምናካሄድበት ሰዓት፣ የጤና ባለሙያዎች ደግሞ ሕክምናን በቅርቡ ለማያገኙ አረጋውያን የሕክምና ክትትል በማድረግ ጊዜያቸውን መስዋዕት የሚያደርጉበትና ለበጎነት የሚያውሉበት 2,000 በጎ ፈቃደኞች የሚሳተፉበት መርሃ ግብር ይካሄዳል።
ሌላው ወሰን የለሽና ድንበር የለሽ የበጎ ፍቃድ ተግባር ይኖረናል። በዚህ ውስጥ በወሰን የለሽ በአምስት ክልሎች ውስጥ በጎ ፈቃደኝነትን ባህል የሚያደርግ፣ የህዝብ ለህዝብ ትስስርን የሚያሻግር፣ እንደዚሁም ደግሞ በጎረቤት ሀገሮች የሚደረገውን የአረንጓዴ ልማት ተሳታፊ የሚሆኑ ከ150 በላይ በጎ ፈቃደኞች የሚሳተፉበት መርሃ ግብሮችና ፕሮግራም ይካሄዳል። ሌላው በአዲስ መልክ በዚህ ዓመት የምንሰራው አደጋ ጊዜ በጎ ፍቃድ ፕሮግራም ነው። ይሄ 400 የሚሆኑ በጎ ፈቃደኞች በከተማችን ሰልጥነዋል። እነዚህም አደጋን በመከላከል ረገድ በሰለጠኑት አግባብ ድጋፍ የሚያደርጉበት የበጎ ፍቃድ ስራን የሚሰሩበት ሁኔታ ይኖራል ማለት ነው። በአጠቃላይ አሁን ያነሳኋቸው በ14 ፕሮግራሞች በ19 መርሃ ግብሮች እነዚህም አጠቃላይ ፕሮግራሞች ለማሳካት ከ1 ቢሊዮን ብር የሚገመት ሀብት በማሰባሰብ 2 ሚሊዮን የሚገመቱ በጎ ፈቃደኞች የሚሳተፉበት ተግባር ይካሄዳል። ይሄን ለማካሄድ የሀብት ምንጫችን ምንድን ነው የሚለውን ጠቅሼ ለማለፍ እሞክራለሁ። ቅድም በ pledge እንደቀረበ ሲገለጽ እንደነበረው ከዚህ በፊትም እንደምናደርገው የከተማችን በጎ ልብ ያላቸው ባለሀብቶች፣ የከተማችን ነዋሪዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት እንደዚሁም በጎ ልብ ያለን ወጣቶችና ሌሎችም የህብረተሰብ ክፍሎች በምናደርገው አስተዋጽኦ ይሄን የበጎ ፍቃድ ተግባር የምናሳካው ይሆናል ማለት ነው። ከዛ ባሻገር ግን የከተማ አስተዳደሩ ደግሞ ምቹ በሆኑ አካባቢዎች ለሁሉም ህብረተሰብ ባለሀብቱ ሰፋ ባለ መንገድ የሚያደርገው ድጋፍ እንደተጠበቀ ሆኖ ሁሉም የህብረተሰብ ክፍል የሚሳተፍበት የኩፖን ሽያጮች ይኖራሉ ማለት ነው። የ10 ብር፣ የ20 ብር፣ የ50 ብር የሚሆኑ ምቹ በሆኑ ቦታዎች ይቀመጣሉ። ሁሉም የህብረተሰብ የበጎ ፍቃድ ተግባሩ ላይ ተሳታፊ በማድረግ አዲስ አበባን የበጎ ፈቃደኞች ከተማ በማድረግ የራሱን ችግር በራሱ የሚፈታ የከተማችን ህብረተሰብ በመፍጠር አዲስ አበባ አርአያ ሆና ለሌሎችም ከተሞች ሞዴል ሆና በጎ ፈቃደኝነት እንደ ሀገርም ሰፊ ቅርጽና መልክ እንዲይዘው ጥረት ይደረጋል ማለት ነው። ይሄን ለማሳካት የከተማችን የበጎ ፍቃድ ፍኖተ ካርታ የ10 ዓመት እየተጠናቀቀ ነው። ይህንን የምንመራባቸው አሰራሮች እየተዘረጉ ነው። በሀገር ደረጃም ደግሞ የበጎ ፈቃደኝነት ፖሊሲ ወደ ውይይት የገባበት ሁኔታ አለ። እነዚህ ሲደማመሩ በቀጣይ በጎ ፈቃደኝነት ትልቅ ሀብት የሚሆንበት ሁኔታ ይፈጠራል ማለት ነው። በዚህ መሰረት እንግዲህ ከዚህ በፊት ሲደረግ በነበረው ጥረትና ድጋፍ ሁላችሁም አርአያነታችሁ እንዲቀጥል በማድረግ የቅን ልቦች ከተማ እንድትሆንና ቅን ልቦች ባሉበት ከተማ ደግሞ ኢንዱስትሪ ይስፋፋል፣ ሁሉም መጥቶ የሚስተናገድባት ፍቅር ያለባት ከተማ ለመፍጠር ከተማ አስተዳደሩ እያደረገ ያለውን ጥረት ያግዛል ማለት ነው። በጎ ፈቃደኝነት ለመደጋገፍና መግባባት። እግዚአብሔር ይስጥልኝ። አመሰግናለሁ።
አቶ አብርሃም ታደሰን እጅግ አድርገን እናመሰግናለን። በድጋሚ አመስግኑልን። እናመሰግናለን። በመቀጠል pledge ኡን እየሞሉ ያሉና ወደዚህ እየላኩ ያሉ አካላቶች፣ ግለሰቦች፣ ድርጅቶች አሉ። የሁሉንም በኋላ ሰብሰብ አድርገን እንገልጻለን። የወንድም ካሊድ ፋውንዴሽን ከሴንቸሪ ግሩፕ ጋር በመሆን የ10 አቅመ ደካሞች ቤት ለማደስ የሚረዳ 1 ሚሊዮን ብር እንሰጣለን ብለው pledge ሞልተው ሰጥተውናል። ይህ በጣም ያነሳሳል። እንደምናውቀው የወንድም ካሊድ ፋውንዴሽን የኮሮና ቫይረስ ወደ አዲስ አበባ፣ ወደ ኢትዮጵያ በዓለም ደረጃ በተንሰራፋ ጊዜ አቅመ ደካሞችን በማገዝ ላይ የተጠመደ የነበረ ወጣት ነው። እናመሰግናለን። ነገር ግን የሁላችንም አንድ ላይ ለመጥቀስ እንዲያመቸን አስተባባሪዎች አሉ። ከተሰበሰበ በኋላ ሰዓቱን አይተን የምንገልጽ ይሆናል። እናመሰግናቸዋለን። በመቀጠል የ2013 ዓ.ም. የክረምት በጎ ፈቃድ ማስጀመር ስራችንን ስንጀምር የ2013 የ2012 ጳጉሜ የ2013 ልንቀበል ስንዘጋጅ በምስጋና ቀን ጀመርን። እያንዳንዱን የጳጉሜ ቀን ሰይመን ኢትዮጵያዊነት በአዲስ አበባችን ከፍ እንዲል አድርገናል። ይህ ደግሞ የሁላችንም ድርሻ ነበረበት። ባለሀብቶቻችን፣ ነጋዴዎቻችን ለተማሪዎች ምገባ ገንዘብ ያስፈልገናል፣ ለአቅመ ደካሞች ቤት ማደስ እንፈልጋለን ባልናችሁ ጊዜ ጥያቄዎቻችንን እንኳን አታስጨርሱንም። ሁል ጊዜ ያላችሁን ትሰጡናላችሁ። እጅግ አድርገን እናመሰግናችኋለን። እነሆ ዘንድሮም እጅግ ባማረ በደመቀ መልኩ እናስኬዳለን። ታዲያ ይህንን የክረምት በጎ ፈቃድ አገልግሎት ማስጀመሪያ ፕሮግራም ለማካሄድ የቀጣይ የስራ አቅጣጫ ለመስጠት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤን ወደዚህ መድረክ በታላቅ አክብሮት እንድትጋብዙልን እንጠይቃለን።
እንደ ቅድም እንደገለጽ ነው በ2013 ዓመተ ምህረት ለምናደርገው የበጎ ተግባር ስራችን ምሳሌ በመሆን አምባሳደር በመሆን ጀምረውልናል። ክብርት ከንቲባችንን እናመሰግናለን። በድጋሚ አመስግኑልን።
እንደምን አላችሁ? እንኳን ደህና መጣችሁ። የተከበራችሁ የከተማችን ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ አባት አርበኞች፣ የተከበራችሁ ባለሀብቶች፣ የተከበራችሁ የስፖርት ቤተሰቦች፣ የተከበራችሁ በጎ ፍቃድ አገልግሎት ሰጪ ወጣቶቻችን፣ ከሁሉ አስቀድሜ ዛሬ ጥሪያችንን አክብራችሁ እንዲህ በደመቀ ሁኔታ እዚህ ስለተገኛችሁልን ከፍተኛ ምስጋና አለን። እንኳን ደህና መጣችሁ። ፀሐይ ላይ የተቀመጣችሁት ይቅርታ እንጠይቃለን። ይሻሻላል ወደፊት። ከሁሉ በማስቀደም ዛሬ ይህንን የበጎ ፈቃድ አገልግሎት እንደ አዲስ አበባ ከተማ የምንከፍትበት የምናስጀምርበት ፕሮግራም ታሪካዊ ቀን ታሪካዊ ምዕራፍ ላይ ቆመን ነው። በኢትዮጵያ ታሪክ ውስጥ ስድስተኛውን ብሔራዊ ምርጫ ሀገራት የተለያዩ አካላት አይችሉም፣ ዲሞክራሲን አያውቁም፣ ካልደገፍናቸው፣ ካላስተማርናቸው፣ እኛ ይሁንታ ካልሰጠን ብለው ብዙ በተናገሩበት በከፍተኛ ሀገራዊ ፍቅር፣ በከፍተኛ መሰጠት፣ በከፍተኛ የሆነ መነሳሳት አጠቃላይ ሕዝባችን በአንድነት ሀገርን ባስቀደመ በጋራ በመሆን ዲሞክራሲ ምን እንደሆነ፣ ሀገርን መውደድ መሆኑን፣ ከሀገር የሚበልጥ ምንም ነገር አለመኖሩን በማሳየት በሰላምና ዲሞክራሲያዊ በሆነ መንገድ ማካሄድ የቻልንበት፣ ኢትዮጵያ እንድታሸንፍ ማድረግ የቻልንበት ታላቅ ምዕራፍ የጻፍንበት ነውና እንኳን ደስ ያለን። ይሄ በታሪካችን ውስጥ ትልቅ ስፍራ አለው። በተለይ በዚህ በወሳኝ ጊዜ ውስጥ የተካሄደ በመሆኑ የአንድ ፓርቲ አብላጫ ድምፅ የማምጣት ያለማምጣት ጉዳይ አይደለም፣ የኢትዮጵያ ማሸነፍ ነው። ኢትዮጵያ ወሳኝ የሆነ ምዕራፍ ላይ ነበር የነበረችው። ይህንን ምዕራፍ በሰላም መሻገር ለኢትዮጵያ እጅግ ወሳኝ ነው። የዛሬውን ስራ ለመስራት፣ ቀጣይ ያሉትን እቅዶቻችንን ለማሳካት፣ ኢትዮጵያን ለማበልጸግ ይህንን መሻገር ግድ ይለን ነበረ። ታዲያ ይህንን ምስጋና መውሰድ ያለባቸው መላ ኢትዮጵያውያን ናቸው። ሰላማዊ ዲሞክራሲያዊ በማድረግ በጽናት ይህንን ምርጫ በማካሄድ ያልተሳተፈ ማንም የለም። ድርሻ ያልነበረው ማንም የለም። አባቶች፣ ወጣቶች፣ ሴቶች፣ የሚዲያ ባለሙያዎች፣ የጸጥታ አካሎቻችን፣ የምርጫ አስፈጻሚ ባለሙያዎችና አመራሮች፣ ገዢው ፓርቲ፣ እንደ መንግስት የተለያየ ኃላፊነት ያለበት ተቋም፣ እንዲሁም ሁሉም ተፎካካሪ ፓርቲዎች ጭምር ሁሉም ተዋናይ ነበሩ። ሁሉም ለሰላማዊነቱ፣ ለዲሞክራሲያዊነቱ፣ ለኢትዮጵያ አሸናፊነትና ለዚህ ታሪካዊ ምዕራፍ ተዋናይ ሆነው የጻፉት ደማቅ ታሪክ ነውና ሁሉም ምስጋና ይገባዋል። በድጋሚ እንኳን ደስ ያለን ማለት እወዳለሁ። ይህንን ማድረጋችን እጅግ ትልቅ ግምት የሚሰጠው ትልቅ ስራ ነው። ትልቅ ገድል ጽፈናል። ነገር ግን ብቻውን በቂ አይደለም። በማግስቱ እንደ መንግስት በከተማችን ውስጥ የለጠፍነውን ማስታወቂያ ፎቶዎቻችንን ሁሉ በፍጥነት አንስተን ሁሉም ፈጥኖ ወደ ስራ እንዲገባ፣ እነኚህ ማስታወቂያዎቻችንም ለክረምት በጎ ፈቃድ አገልግሎት ማስታወቂያነት እንዲያገለግሉ፣ እኛም እጆቻችን ለትጋት የበረቱ እንዲሆኑ፣ ለስራ የበረቱ እንዲሆኑ ወዲያውኑ አገልግሎት ወደ መስጠት ፊታችንን እንድንመልስ ያደረግንበት ዋናው ምክንያት ግባችን አንዱ ይህንን ምርጫ ማካሄድ ይሁን እንጂ ዋናው ግባችን ብልጽግና ነው። ብልጽግናን ለማሳካት የምንችለው፣ ኢትዮጵያን ማበልጸግ የምንችለው፣ ኢትዮጵያን እና ሕዝቦቿን የሚያስከብር ስራ መስራት የምንችለው እኛ ልጆቿ ስንተጋ እንደሆነ ራሱ ይሄ ምርጫ አስተምሮናል። ወሳኝ እኛ እንደሆንን አሳይቶናል። እኛ ከተጋን፣ እኛ ከሰራን፣ እኛ ትጋታችንን በፍቅር ከተገበርን፣ ያንን ፍቅር በሁሉም ዘርፍ ያንን ትጋት በሁሉም መስክ ካሳየን ኢትዮጵያችን የማትበለጽግበት ምክንያት የለም። ክብራችን እዛ ውስጥ ነው ያለው። በማያገባቸው ጉዳይ ሊያዙን የሚፈልጉ አካላት ምንም መነሻ የላቸውም፣ ድሃ ስለሆን ስለምንለምን ካልሆነ በስተቀር። ስለዚህ ከድህነት መውጣት ለኛ መረዳዳት፣ ለኛ አብሮ መቆም፣ ለኛ ሌትና ቀን ጊዜ የለንም ብለን ስራ መስራት ምን ጊዜም ቢሆን ችላ የማንለው የማንስተው፣ አሁን ብዙ ስራ ስንሰራ ከርመናልና አረፍ እንበል የምንልበት አይደለም። ሁልጊዜ መትጋት መስራት፣ ይሄ ደግሞ በታላቅ ሀገራዊ ፍቅር ከዛም ባለፈ ትልቅ መሰጠት መሆን መቻል አለበት። ይሄ ከሆነ የመበልጸግ ሚስጥሩ እዛ ውስጥ ነው ያለውና አንዳችን በሌላችን እየተደገፍ፣ አንዳችን ጋር ያለው ጎደሎ በሌላችን ብርታት እየተደገፈ፣ የደከመውን ከመንገድ ላይ እያነሳን እያበረታን አለንልህ ወገናችን ነህ፣ አንተ ተርበህ ስታድር እኔ ጠግቤ ሳድር እርካታ የለኝም እያልን ፍቅራችንን ለወገናችንን እየገለጽን የወገን ክብር የሀገር ክብር መሆኑ ገብቶን አብረን ተባብረን ስንሰራ ነው። ለዚህ ነው በፍጥነት ቶሎ ብለን ወደ ክረምት የበጎ አገልግሎት ስራ እንግባ ብለን የጠራናቸው። መስራት የምንችለው በጋራ ነው። ውጤት ማምጣትና ይሄ ደግሞ ውጤት የጎላ እንዲሆን ማድረግ የምንችለው ስንተባበር ነው። በጋራ ስንተጋ ነው። የተናጠል ሩጫ ብዙ አያስኬደንም። ስንተባበር ግን የሀገራችን ሕዝብ እንደሚለው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው እንደሚለው ነው። ለኢትዮጵያውያን ይሄ ከጥንት የነበረ እንደ ተረት የምንናገረው ታላቅ ቁም ነገር ነው። መተባበር ይኖርብናል። ኢትዮጵያን እናልብሳት። ኢትዮጵያን በአረንጓዴ እናልብሳት። ታሪኳን በዚህ በኩል የምንጻፍ አዲስ አበባን እናልብሳት። አዲስ አበባን እንደ ስሟ አበባ ልናደርጋት የምንችለው እኛ ልጆቿ ስንተጋ ነው። አረንጓዴ ስናለብሳት ነው። የኑሮ ውድነት አለ። በየቤቱ ምግብ የሚሆኑ ፍራፍሬዎች፣ አትክልቶች መተከል ይችላሉ። በየበረንዳው፣ በየጣራው፣ በተለያየ እቃዎች ላይ ጭምር የምንንቀው ስፍራ የለንም። በትንሹም ቢሆን የምንጀምረው ነገር ሁሉም ሰው ሲያደርገው በከተማው ላይ ትልቅ ተጽዕኖ ማምጣት የሚችል ተጽዕኖ ሊያመጣ የሚችል ትልቅ ስራ ሆኖ ሊወጣ ይችላል። ስለዚህ ችግኞችን በምንተክልበት ጊዜ ሀገር በቀል ችግኞች፣ ለምግብ የሚውሉ አትክልትና ፍራፍሬዎችን በከተማው በኩል አዘጋጅተናል። በየወረዳው የምታገኙት ነው የሚሆነው። በዚህ በኩል ትልቅ ስራ ነው ብለን እንሳተፍበት። የድሆችን ቤት እናድስ። በዚህ ክረምት የተለያዩ አረጋውያን አገር አገልግለው ትልቅ ቁም ነገር ለእኛ ሰርተው ጉልበታቸው በደከመ ጊዜ ዝናብ እየዘነበባቸው በዛ ምክንያት እኛ እያለን እየተሰቃዩ የሚኖሩበት መንገድ በረከት አይሆነንም። ሊሆነን የሚችለው ተባብረን አንድ ቤት ለሁለት ለሶስትም ቢሆን አንዳንዶቻችን ደግሞ አራት አምስት ቤትም መሸፈን የምንችል ነንና እንደዛ አድርገን ከነሱ አገር አገልግለዋል። ቅድም በዶክመንተሪው ላይ እንዳያችሁት ክቡር ጠቅላይ ሚኒስትራችን እንደተናገሩት ምርቃትን እንጂ በፍጹም ሀገራቸውን ረግመው እንዳያልፉ ማድረግ መቻል አለብን። ይሄ በኢትዮጵያ ውስጥ በእሴቶቻችን ውስጥ ትልቅ ስፍራ ያለው ልናሳድገው የሚገባ እንደሆነ ትልቅ ክብር ሰጥተን ነው ልንሰራበት የሚገባው። ከዚህም ባለፈ አንድና ሁለት ቤተሰብ ብንረዳ፣ ማዕድ ብናጋራ፣ አለንላችሁ ብንል ረሃብ ብቻ አይደለም የምናስታግሰው፣ ፍቅር እናካፍላቸዋለን። የበለጠ ለሀገራቸው የሚችሉትን አስተዋጽኦ ማድረግ የሚችሉ ትውልድ እናፈራበታለን። በጎ ፈቃድ አገልግሎት የምንሰጠው ስላለን ስለተረፈን አይደለም፣ የሚችል ማንነት በውስጣችን ስላለ ነው። መልካም ልብ ካለን ሰው መሆን በራሱ ብቻውን በቂ ስለሆነ እነኚህ ዛሬ የምታዩዋቸው እነኚህ ወጣቶች በከፊል ነው እዚህ የምታዩዋቸው። አብዛኛዎቹ የራሳቸው የሆነ ገቢ የላቸውም። ነገር ግን እውቀታቸውን፣ ጉልበታቸውን፣ ጊዜያቸውን በመስጠት ሚሊዮኖች ሕይወታቸው እንዲለመልም ማድረግ ሲችሉ አይናችን አይቷል። ይህንን እያጠፍን በብዙ እጥፍ እያሳደግን ባህል ሊሆንልን ይገባል። መረዳዳት፣ መተባበር፣ በዛ ውስጥ ደግሞ ማደግ መለወጥ ይገባናል። በዚህ ክረምት ብዙ ስራዎች አሉ ለብልጽግናችን መሰረት የሚሆኑ በመንግስት በጀት ብቻ የማይሰሩ። በዚህ ክረምት ብቻ 100 ህፃናት እባካችሁን ወላጅ ያግኙ፣ ፍቅር ያግኙ፣ ነገ ሲያድጉ ሀገራቸውን የሚመሩ ሀገራቸውን የሚያበለጽጉ ጥሩ ዜጋ ሊሆኑ ይችላሉ። ከኛ በፊት ሊደርስላቸው የሚችል ማንም የለም። ከባህር ማዶ የሚመጣ እርዳታን ጥሩ እናከብራለን፣ መልካም ወገኖቻቸውን መርዳታቸው። ነገር ግን ተጽዕኖ የሚፈጥር መሰረታዊ ለውጥ ማምጣት የሚችለው የኛ ትብብር ነው፣ የኛ በጋራ መስራት ነው፣ የኛ ተነሳሽነት ነው። ስለዚህ በዚህ ፕሮግራም ላይ ዛሬ ይፋ የተደረገው 14ቱም የበጎ ፈቃድ መስጫ ፕሮግራም በእኛ ትብብር፣ በአዲስ አበባዎች ትብብር፣ ትላንትና በምርጫ ላይ ከዛም በፊት መከላከያ ሰራዊታችንን በረዳንበት ወቅት ከዛም በፊት ደግሞ በህዳሴ ግድባችን ላይ ርብርብ አድርገን ለመላው ኢትዮጵያውያን ምሳሌ እንደሆነው ሁሉ ዛሬም በዚህ በበጎ ፈቃድ አገልግሎት በዚች ክረምት ምሳሌ እንድንሆን አደራ እላለሁኝ። እጩዎቻችን ትላንት ወደ ህዝቡ ቀረብ ብላችሁ ብዙ ቃል በመግባት የምርጫ ቅስቀሳ በማካሄድ ስትሰሩ ነበረ። ዛሬ ደግሞ ይሄ ተግባር ይጠብቀናል። ይሄንን ነው ቃል የገባ ነው። ይሄንን ነው ቃል የገባ ነው። ቃል የገባ ነው። መንግስት ብንሆን ባንሆንም ህዝባችንን ዝቅ ብለን ከማገልገል ወደኋላ የሚል ማንነት የለንም ያልነውን ዛሬ በተግባር የምናሳይበት ወቅት ነው። የፖለቲካ ተፎካካሪ ፓርቲዎች በዚህ ስራ ላይ አብረን መሳተፍ አለብን። የጋራ ሀገር ነው ያለን፣ የጋራ ህዝብ ነው ያለን። ሀገራችንን በሁላችንም ትብብር ነው የምንገነባው። በሌሎች ስራዎችም ላይ እንደምንተባበረው ሁሉ ከዚህ ስራ አንጻር ደግሞ የሁሉንም ትብብር የሚጠይቅ መሆኑን አውቀን በጋራ እንድንሰራ ላለውኝ መልካም የስራ ጊዜ ይሁንልን። ከአሁን ቀጥሎ ደም በመስጠትና 43 ቤቶችን እድሳት ያለ እሱ በሚገባ የምንገልጸው ነው የሚሆነው። የእናንተን commitment ወይም ደግሞ ቃል መግባት ካየን በኋላ በጋራ እንሰራለን፣ ሀገራችንን እናበልጽጋለን። እንችላለን፣ ችለን አይተናልና መቻላችንን አሁንም እንደገና በዚህ እንድገመው ላለውኝ አመሰግናለሁ።
ክብርት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እጅግ አድርገን እናመሰግናለን ላስተላለፉልን መልእክት። እሺ፣ ክቡራትና ክቡራን የቅን ልብ ባለቤቶች፣ በጎ አድራጊዎቻችን፣ ቅድም እንደገለጽነው በጎ ማድረግ ከህሊና የሚመነጭ ያለምንም ክፍያ በመልካም አስተሳሰብ ብቻ በመነሳሳት ለሰዎች ከሰዎች የሚደረግ ድጋፍ ነው። ታዲያ በዚህ ላይ ቅድም እንደገለጽነው በተለያየ መስክ ድጋፍ ለማድረግ እንዲያመቻችሁ pledge እየበተንን ነበረ። ስለዚህ ይህንን pledge እየሞሉ የሰጡን አካላቶች አሉ። የተወሰኑትን ከሰዓት አንጻር እዚሁ ክቡራን እንግዶቻችን ባሉበት እንጠራና የቀሩትን ግን ሁላችሁም ሁሉም በየአቅሙ በጎ ለማድረግ የመጣ አካል ነው። የሁሉንም ጠቅሰን ስለማንጨርስ በቀጣይ ክብርት ከንቲባዋ እንደገለጹት 43 ቤቶች የማደስ ስራን ዛሬ በይፋ ስለምንጀምር ክቡራን እንግዶቻችንን ወደዛ ስለምንሸኝ የተወሰኑትን ብቻ እጠራለሁ። ቅድም እንደገለጽኩት ሴንቸሪ ግሩፕስ 1 ሚሊዮን ብር ሰጥቶናል። በነገራችን ላይ እነዚህ በጎ አድራጊዎች ሁል ጊዜ በጎ ስራ በምንሰራበት ጊዜ አብረውን ያሉ ናቸው። ለ500 ተማሪዎች ሙሉ የትምህርት መሳሪያ 1,200,000 ብር ሸፍኖልናል። እጅግ አድርገን እናመሰግናለን። ጀርባ ሚድሮክ ሲሚንቶ 1 ሚሊዮን ብር እንሰጣለን ብለዋል። 420,000 ብር በመመደብ ለእነዚህ በጉዲፈቻ ለሚያድጉ ህጻናቶች ድጋፍ እናደርጋለን ብለውናል። በኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት እንደዚሁ 1 ሚሊዮን ብር በመስጠት የአረጋውያን ቤት እንዲታደስ እናደርጋለን ብለውናል። አምድሁን ጠቅላላ ንግድ ኃላፊነት የተወሰነ የግል ማህበር አምስት ቤት 500,000 ብር በመስጠት እናድሳለን ብለውናል። 120,000 ብር ደግሞ ለነዚህ ለትምህርት ቁሳቁሶች እንዲሆኑ እናደርጋለን። አንድ ቤተሰብ እናሳድጋለን። 42,000 ብር እንሰጣለን ለዚህ እንዲሆን ብለዋል። አልሳም ግሩፕስ አምስት ቤት 500,000 ብር በማውጣት እናድሳለን። 10 ልጅ ለአንድ ዓመት ያህል እናሳድጋለን ብለውናል። በጉዲፈቻ እዛው ባሉበት ማለት ነው። እናመሰግናለን። በመቀጠል ታደሰ ጥላሁን ወይም ኖክ 500,000 ብር እሰጣለሁ ብለዋል። ዘመን አበራ፣ ዘሪሁን አበራ 200,000 ብር እንሰጣለን ብለዋል። ሐዋርያ ዘላለም ጌታቸው ወይም ቪዥነሪ አብያተ ክርስቲያን ህብረት 50,000 ብር እንሰጣለን ለቤት እድሳት የሚሆን ብለዋል። እንደዚሁም አብያተ ክርስቲያኖችን በማደስ ድጋፍ እናደርጋለን ብለውናል። እናመሰግናለን። አንድ ልጅ በመነጋገር በጉዲፈቻ እናሳድጋለን ብለውናል። ቪዥነሪ አብያተ ክርስቲያን ህብረት ተልእኮ ለትውልድ ቤተ ክርስቲያን ነው ይህንን ያለው። እጅግ አድርገን እናመሰግናለን። በዛብኝ እኮ። ሼህ አሊ ሙሐመድ 2,000 ብር እንሰጣለሁኝ በግሌ ብለዋል። በግላቸው ነው። እናመሰግናለን። በዛብኝ አባቴ በለው። አለማየሁ ንጉሴ ማሪ አለማየሁ ንጉሴ 200,000 ብር በመስጠት ህፃናቶችን ቤት የማደስ ስራ እንሰራለን ብለዋል። እንደዚሁም ደግሞ በጉዲፈቻ ህፃናትን እናሳድጋለን ብለዋል።